እንደሚታወቀው ወቅታዊ ጉዳዮችን በተመለከተ በየዕለቱ በተለያየ መንገድ በህዝብ ግንኙነት ስራዎች ይፋ ይደረጋሉ። በ social media ም፣ በ mainstream media ም፣ በሌሎችም የሚገለጹት ናቸው። ከሰሞኑ ትላልቅ ድሎች የተገኙባቸው አውደ ውጊያዎች ነበሩ። በተለይም ምስራቅ ጎጃም እናርጅ እናውጋ ደብረ ወርቅ አካባቢ ከፍ ያለ ቁጥር ያለው የአረመኔው ሰራዊት የተደመሰሰበት፣ የተማረከበት፣ የጦር መሳሪያዎች የተገኙበት ውጊያ ተደርጓል። በዛሬው ዕለትም ቋሪት ቀጠና እንዲሁ ውጊያ እየተደረገ ነው ያለው። ከ2 ቀን በፊት ሶስተኛ ክፍለ ጦር ከሰከላና ቴሌሊ መካከል ላይ የቡድን መሳሪያና በርከት ያሉ የነፍስ ወከፍ መሳሪያዎችን ጨምሮ ምርኮ የተገኘበት ውጊያ ተደርጓል። እነኚህ የጠቀስኳቸውና ሌሎችም ሁልጊዜም ይህ ጦርነት ጊዜ ጀምሮ ለአፍታም ተቋርጠው የሚያውቁ በተለያየ ቦታ የሚደረጉ የደፈጣ ውጊያዎች አሉ። ማርቆስ ዙሪያም እንዲሁ ነበር በዚህ ሳምንት። ሌሎች በርካታ አውደ ውጊያዎች ነበሩ። ሌሎች ህዝቡን የማንቃት፣ የማደራጀት ስራዎች፣ የውስጥ ችግሮችን የመፍታት፣ ትግሉን የመገምገም፣ ወደታች ያለው ሰራዊት ጋር ደርሶ አጠቃላይ የትግሉን ነባራዊ ሁኔታ የማሳየትና ነገን የማመላከት እንዲሁም ከህዝብ ጋር ያለንን መልካም ግንኙነት የሚያዳብሩ ስራዎች ተጠናክረው እንደቀጠሉ ናቸው ያሉት። 6 ወር አካባቢ በፊት ይመስለኛል ከጎጃም ወደ ወሎና ከወሎ ወደ ጎጃም የሚያገናኘው ብቸኛው የአስፋልት መንገድ አገዛዙ ዘግቶታል። በጊዜው በተደጋጋሚም በመግለጫም ጠይቀናል። ህዝቡም በይፋ ጠይቋል። ከዛን ጊዜ ጀምሮ ጎጃምና ወሎ የሚገናኝበት መንገድ ሙሉ በሙሉ እንደተቋረጠ ነው የቀረው። ይህ አገዛዝ ከዚህ በፊት እንደገለጽኩት የሽብርና የሽፍታ ባህሪያትን አጣምሮ የያዘ አገዛዝ ነው። ወደ ሽፍታነት የወረዱት ገና በጦርነቱ በጀመረ በጥቂት ወራት ጊዜ ውስጥ ነው። ምክንያቱም ምንም የመንግስትነት ሞገስ አንድ መንግስት ሊያደርግ የሚችለውን ስራዎች የሚሰራ አገዛዝ አይደለም። ከዛ ይልቁንስ ህዝቡን በማሸበር፣ በማጨናነቅ፣ በመዝረፍ፣ በህገወጥ መንገድ ነው survive ሊያደርግ እንደ መንግስት ሊቆይ ጥረት እያደረገ ያለው። በዛ መንገድ ከዘጋ ጊዜ ጀምሮ እንደተቋረጠ ቀረ። ከዛ በመቀጠል ደግሞ እንዲሁ ከሞጣ ባህር ዳር የሚወስደውን highway፣ ይሄ ማለት ከደብረ ማርቆስ አዲስ አበባ ባህር ዳር ከሚወስደው መንገድ በ70 ኪሎ ሜትር የሚቀንስ ስለሆነ በርካታ ተሽከርካሪዎች በዛኛው መንገድ ነበር የሚጓዙት። እነሱን ሙሉ በሙሉ በማስቆም አጠቃላይ የማህበረሰቡን ማህበራዊ፣ ኢኮኖሚያዊ እንቅስቃሴ ሙሉ በሙሉ የሚያውክ ስራ ሰርቷል። ይህንን ያደረገበት ምክንያት አንድም ህዝቡን በሽብርና በጭንቀት ውስጥ በማስገባት አስገድዶ ለመግዛት የሚያደርገው ጥረት አካል ነው። በሁለተኛ ደረጃ ደግሞ ከፍተኛ ቁጥር ያለው የጠላት ሰራዊት እየከዳ የወገንን ኃይል ስለሚቀላቀል ለእነሱ መፈናፈኛና መውጫ ለማሳጣት በተለይ ከባህር ዳር ዙሪያ ከሰፈረው የጠላት ኃይል በርካቶቹ ወደዚህ ወደ ደጋዳሞት፣ ጎንጂ ቆለላ፣ አዴት እና ሞጣ ቀጠና ወዳለ የፋኖ ኃይል ስለሚቀላቀሉ ለእነሱም መሄጃ መንገድ እናሳጣለን በሚል አሳፋሪ ምክንያት ነው ይህ መንገድ ተዘግቶ ያለው። እኛ ከፍተኛ የሆነ ኃላፊነት ስለሚሰማን እውነት ለመናገር ጫናም ያለው እኛ ጋር ነው። ማህበረሰቡ ከኛ ብዙ ነገር ይጠብቃል። ልጆቻችን ናችሁ፣ ችግራችን ትረዳላችሁ ብሎ ስለሚያስብ በዛም ልክ communicate ስለምናደርግ ለረጅም ጊዜ ታግሰን ነበረ። ነገር ግን አሁን ከህዝብ በመጣ ጥያቄ አጠቃላይ አገዛዙ የሚያደርገው ኢኮኖሚያዊና ወታደራዊ እንቅስቃሴ አንደኛው መስመር እየተጠቀመ ስለሆነ እሱ የሚጠቀምበትን መስመር ሌላኛውን መስመር በመዝጋት ይሄኛውን እንዲከፍት ማስገደድ ይቻላል የሚል ከራሱ ከማህበረሰቡም ከአሽከርካሪዎቹን በመጣልን ጥሪ መሰረት ያንን ተግባራዊ አድርገናል። የሆነ ሆኖ ይህ አገዛዝ እስካልተወገደ ጊዜ ድረስ ይሄንን ችግር ብናልፈውም ሌላ ችግሮችን መፍጠሩ የማይቀር ነው። ሙሉ የህዝብን ጥያቄ የማይመልስበት፣ ፍትህ የማይሰጥበት፣ እንደ መንግስት act የማያደርግበት ነባራዊ ሁኔታ ስለተፈጠረ እነኝህን ጸያፍ ተግባራት እየፈጸመ ነው ያለው። በእጅ አዙር ወደ አዲስ አበባ የሚደረጉ ጉዞዎችን በተለይ ኦሮሚያ የሚባለው ክልል አካባቢ እንደምታውቀው በተደጋጋሚ በወገኖቻችን ላይ ጥቃት ይደርሳል። በራሱ በአገዛዙ ስፖንሰር የሚደረጉ ጥቃቶች እና አፈናዎች፣ እገታዎች ናቸው። ከዛ የተረፈውን ደግሞ በአጠቃላይ ይህ በወረዳ ያለው ህዝብ ከባህር ዳር ከተማ ጋር ጭምር ግንኙነት እንዳያደርግ መንገዶችን በይፋ እየዘጋ ነው ያለው። ወደፊት ከዚህም የከፋ ነገር ሊያደርግ ይችላል። ስለዚህ አገዛዙን እድሜ በማሳጠርና ማስወገድ ነው ሁነኛውና የመጨረሻው መፍትሄ ብዬ የማስበው። መሪያችን የሰጠውን መመሪያ መተግበርም ግዴታ ጭምር እንደሆነ እረዳለሁ። በእኔም ገጽ በሌሎችም እንዲጋራ አድርገናል። እውነት ለመናገር ትግሉ ከተጀመረበት ጊዜ ጀምሮ፣ ትንሽ ቀደም ብሎም እኛ የአማራ ህዝብ ኃይል በሚል አደረጃጀት ከመሰረትንበት ጊዜ ጀምሮ በአንድነት ጉዳይ አንድ ማዕከላዊ አመራር በመፍጠር፣ አንድ ድርጅት በመፍጠር፣ ጤናማና ዘላቂ ድርጅት በመፍጠር ጉዳይ የምንችለውን ሁሉ ስናደርግ ነው የቆየ ነው። ይህ ያልተሳካበት በርካታ ብዙ ዘርፈ ብዙ ምክንያቶች ሊኖሩት ይችላሉ። የሆነ ሆኖ አሁንም ተጀምረው የተቋረጡ ችግር የገጠማቸው ብዙ ፕሮጀክቶች አሉ፣ እጃችን ላይ ያሉም አሉ። ንግግሮች ለአፍታም ተቋርጠው አያውቁም። በተለይ አርበኛ ዘመነ ካሴ ደግሞ ይህ አንድነት እንዲመጣ ከማንም ጋር ለመነጋገር ሁሌም ዝግጁ ነው። እንደው ሰራዊቱም ታጋዩም ሌላው የማህበረሰብ ክፍልም ይህንን ትግል በጉጉት የሚጠብቀው ህዝብም እንዲረዳውና እንዲያውቀው ይፋ አደረግነው እንጂ በውስጥ የሚደረጉ ንግግሮች አሉ። እንደተባለው ራሳችን ወሳኝ ሆነን በራስ በቅነት የምንወስናቸው ውሳኔዎች፣ የምናደርጋቸው ንግግሮች ጤናማ ውጤት ይዘው እንደሚመጡ ስለተረዳን ነው እዚህ ላይ አበክረን ስንገልጽ የቆየ ነው። እኔም ስናገር ነበር፣ ሌሎች ጓዶችም ሲናገሩ ነበረ። በማንም መካሪነት፣ ጣልቃ ገብነት፣ ምክንያቱም interest group ኦች አሉ መሳይ፣ በጣም ብዙ አይነት interest ያላቸው፣ ከፊሎቹ ሳይረዱት ሳይገባቸው ትክክል ነን ብለው የሚያምኑ በግብዝነት፣ ከፊሎቹ ደግሞ የራሳቸው የተሳሳተ ግንዛቤ በመያዝ የዚህን ትግል color፣ ባህሪ፣ አጠቃላይ ሁኔታ፣ leadership ኡን ባለመረዳት በሚሰጡት አስተያየት ምክንያት የምንፈልገው ነገር ሳይሳካ ስለቆየ የችግሩ ባለቤቶች እኛው ስለሆን፣ የፕሮጀክቱ ባለቤቶች እኛው ስለሆን፣ ህዝብ ይህን ትግል አምኖ የሰጠን፣ ሰራዊቱም እንደ መሪ ተቀብሎን እየመራን ያለን እኛ ስለሆን እኛ መነጋገር አለብን የሚለው መልእክት ለህዝቡም ጭምር ታውቆ የቀረበ ነው። በዚህ መሰረት መልእክት ብቻ ሆኖ እንዳይቀር ተጨባጭ እንዲሆን፣ የሚዳሰስ እንዲሆን ንግግሮችና ውይይቶች እየተደረጉ ነው ያሉ፣ ይደረጋሉ። ያለ ገደብ ከሁሉም አካላት ጋር እንደነኛ አይነት ንግግሮች ትላንትም ነበሩ፣ ዛሬም አሉ፣ ይቀጥላሉ። ጠላትን በአውደ ግንባር ተዋግቶ የማሸነፍ ያክል ምናልባትም ከዛም የከፋ ከባድና ውስብስብ ችግር ነው ይሄ ማዕከላዊ አመራር የመፍጠሩ ጉዳይ። ይህንን ህዝቡም ሰራዊቱም ይረዳዋል ብዬ አስባለሁ። ያንን ችግር ግን መሻገር ግዴታችን፣ ወደን ሳይሆን ግዴታችን ነው። ማንም ሰው አልፈልግም ማለት አይችልም። ያንን ወጥ ድርጅት መፍጠር እንግዲህ በምን መንገድ እንዴት ይሆናል የሚለው ነው ንግግርና ውይይት የሚፈልገውና የሚጠይቀው። እሱን ለማድረግ ሁላችንም በየፊናችን ጥረት እያደረግን ነው ያለ ነው ማለት ነው። ከዚህ በፊት እንደምናገረው ያው በተደጋጋሚ እንናገራለን። የምንናገረው ለፖለቲካ correctness ወይም የህዝቡን ጥያቄ በንግግራችን ምላሽ ለመስጠት ምናምን ሳይሆን ከልባችን አምነንበት ነው። ማመናችንን መነጋገራችንን ብዙ መስዋዕትነት ከፍለንም አሳይተናል። አንድነቱን ለማምጣት ወደፊትም ማናቸውንም አይነት መስዋዕትነት ለመክፈል አርበኛ ዘመነ ካሴን ጨምሮ ሁላችንም ዝግጁ ነን። በዚህ ላይ ማንም ጥርጣሬ ሊገባው አይገባም። እሱን ውጤት ለማምጣትም ጥረቶች እናደርጋለን። ስለዚህ መልእክቱ ዋና ዓላማው ለህዝቡ ጭምር መንገር፣ ለሰራዊቱም ጭምር መንገርና ንግግር በቃ ያስፈልጋል፣ ውይይት ያስፈልጋል። ያ ውይይት ግን ጤናማ የሆነ በር ዘግተን በራሳችን የምናደርገው። ይህ ሲባል ምክር የሚለግሱ ሰዎች፣ ወረቀት የሚያዘጋጁ ወይም ሌላ ሌላ ሀሳብ የሚያመጡ ወይም ከተሞክሯቸው ምክር የሚለግሱን አይኖሩም ማለት አይደለም። ነገር ግን interest ኡ፣ ፍላጎቱ፣ የምንፈልገው ነገር ምንድን ነው፣ ምን አይነት ድርጅት፣ በምን አይነት የአመራር አወቃቀር፣ ምን አይነት ኃላፊነት የሚሉትን ወሳኝ ጉዳዮች ግን በራሳችን መነጋገር አለብን የሚለውን ለማመላከት ነው። አድርጎ ሲታይ እንግዲህ ብልጽግና ከዚህ በፊት እንደምናገረው እውነት ለመናገር ብልጽግና ያን የፖለቲካ ፓርቲ ቁመና የለውም። ከምስረታው ጀምሮ even በሀገሪቱ በጊዜው ስራ ላይ ባለው ሕግ መሰረት ጉባኤ እንኳን አድርጎ የተመሰረተ ፓርቲ አይደለም። ከዛ በኋላም ፕሬዚዳንቱን ሲመርጥ እንዴት እንደነበረ ታውቀው ነገር ነው። በምርጫ ቦርድ ጭምር ቅቡልነት ያላገኘና እንደ ፓርቲ ይሄ ፕሮግራም አለው፣ ይሄ ማኒፌስቶ አለው፣ ይህ አይነት ቅርጽ አለው፣ ስትራቴጂ ይሄ ነው ብለህ ልትናገርለት የምትችለው አይደለም። One man የምትለው አይነት ፓርቲ ነው። አብይ አህመድ በፈለገ ሰዓት የፈለገውን የሚወስንበት የግል ጓዳው ነው እንጂ እንደ ፓርቲ፣ እንደ አንድ ፕሮግራም እንዳለው፣ እንደ አንድ ideology እንዳለው ገዥ ፓርቲ ወይ የፖለቲካ ድርጅት ልትቆጥረው የምትችለው አይደለም። ያም ሆኖ ግን ተወደደም ተጠላም ላለፉት 7 ዓመታት ኢትዮጵያን የሚያክል ሰፊ ሀገር መንግስት ነኝ ብሎ ሲያስተዳድር የቆየ ስብስብ፣ ራሱ ይህ ስብስብም 7 ዓመት በመንግስትነት ካባ የተቀመጠ ስብስብ እንደመሆኑ ነው ሀገሪቱ የጦርነት አዙሪት ውስጥ፣ የችግር አዙሪት ውስጥ፣ የኑሮ ውድነት መከራ ውስጥ ያለች እንደመሆኗ መጠን ቢያንስ ቢያንስ የተወሰኑ ችግሮችን በማመን ተጨባጭ የሚመስል፣ የሚዳሰስ የሚመስል ነገር ይዞ ይመጣል የሚል ግምት ነበረኝ እውነት ለመናገር። ነገር ግን ምንም የተቀየረ ነገር የለም። ያው የተለመደው አይነት ነገሮች ናቸው። እንደተለመደው ራስን የማታለል፣ የመዋሸት፣ የማጭበርበር ጉዳዮች ናቸው። አንዳንዶቹ ነገሮች እንደ መንግስትም ይስጧቸው መግለጫዎችን እንደ ፓርቲ ይስጧቸውም ግልጽ ባልሆነ ሁኔታ ነው። ከዚህ በፊት በብዙ መድረኮች ላይ አብይ አህመድ ከጎኑ ሌሎችን አመራሮች ሲያስቀምጥ ብቻውን ነው የሚሰበስባቸው ካድሮቹን። በዚህኛው ዙር ከአደም ፋራ እና ተመስገን ጥሩነህን ከጎኑ ከማስቀመጡ በስተቀር ምንም የተለየ ነገር አላየውም። ያው ብልጽግና ብለህ imagine የምታደርገውን ነገር ነው የታየው። በጣም ብዙ ነገሮች ልናነሳ እንችላለን። በትዕቢት ምናምን ሳይሆን ሙሉ በሙሉ በድንቁርና እኔ ምን አይነት ሰው እንዳዘጋጀው አንዳንዱ ነገር ያሳዝናል። በእውነት ለመናገር ትልቅ ሰዎች ናቸው። ምንም ቢሆን በኢትዮጵያ ሕዝብ ስም ወንበር ላይ ያሉ ሰዎች ናቸው። ፓርቲንም ብለው የሚያስቡ ሰዎች ናቸው። ጭራሹኑ ከሚመሩት ህዝብ ጋር ከሚመሩበት መዋቅራዊ አሰራር ጋር የማይገናኙ ነገሮችን ነው ሲያነሱ የነበሩት። በሰሜኑ የገጠመንን ጦርነት፣ የትግራዩን ጦርነት በአሸናፊነት አጠናቀናል ብለው ሲታበዩ ታያለህ። እንደገና መልሰው አሁንም የጦርነት አዙሪት እንዳለባቸው፣ ጦርነት ችግር ላይ እንደሆኑ መልሰው ይናገራሉ። የት ጋ እንደሆነ ድሉ፣ ማንን ድል አድርገው እንደሆነ ምንም ግልጽ ነገር የለውም። ኢትዮጵያ በፖለቲካውም በኢኮኖሚውም በሁሉም ነገር አንሰራርታለች። ባህር በርን አጀንዳ አድርገነዋል። አስበው፣ አንድ በመንግስትነት ደረጃ ያለ ሰው አጀንዳ ማድረግን እንደ ቁም ነገርና እንደ ድል ሲያደርገው፣ አንድ ጋዜጠኛ ወይም አንድ የሚዲያ ተቋም አጀንዳ ማድረግ ይችላል። የትኛውንም ጉዳይ የባህር በር ማግኘትን አጀንዳ አድርገነዋል። That's it፣ በቃ አለቀ። የባህር በር አጀንዳ ማድረግ ለእነሱ ትልቅ ድላቸው ነው እና በጣም አሳፋሪ ነው። ለምሳሌ ብታነሳ ኢኮኖሚውም በፖለቲካውም በሁሉም ነገር አንሰራርተናል ካሉ በኋላ ጠላቶቻችን ስድስት ነገር አስቀምጠውብናል፣ ስድስት የትግል ስልት አስቀምጠዋል ብለው የሚዘረዝሯቸው ነገሮች ደግሞ አሉ። ለምሳሌ ለግድያ የሚፈላለጉ ኃይሎችን አስተባበሩብን። እንግዲህ በቅዠት ያሰቡት የሆነ ጠላት አለ እዚህ ሀገር ላይ። ብልጽግና የመጨረሻ ተስፋ ሲቆርጥ፣ አብይ አህመድ ተስፋ ሲቆርጥ የመጨረሻ ሊያደርገው የሚችለው ነገር የኢትዮጵያን ሕዝብ እርስ በርሱ የማጫረስ ስራ ነው። አሁን ባለው ነባራዊ ሁኔታ ለግድያ ይፈላለጋል ብሎ የሚያስበው እሱ ወይ የኦሮሞና የአማራን ኃይል ነው፣ ወይ የትግራይና የኦሮሞን ኃይል ነው፣ ወይም የትግራይና የአማራን ኃይል ነው፣ ወይም ሌላውን ነው። ስለዚህ የእነኚህ ኃይሎች የመተባበር ምልክት ማሳየታቸው፣ መነጋገር መጀመራቸው ምን ያህል እንደረበሸው፣ ምን ያክልም ጸረ አንድነት፣ ጸረ ሀገር፣ ጸረ ብሔራዊ ጥቅም የሆነ ስብስብ እንደሆነ በግልጽ በግልጽ የተመላከተበት ነው። ሌላኛው ጠላት ስልትነት ይዞታል ብሎ ያስቀመጡት ነገር ምንድን ነው? ኢትዮጵያን በሁከት ውስጥ ማቆየት የጠላት ስልት ነው አለ። ሰው ኢትዮጵያ ሁከት ውስጥ መሆኗን በቀጥታ እያመነ ነው ማለት ነው። ይሄ ስብስብ አንሰራርታለች ያላትን ሀገር መግቢያው ላይ መልሶ መሀል ላይ ደግሞ ሀገሪቱን በሁከት ውስጥ ሊያቆዩት ነው፣ አሁንም ብሶት ቀስቃሽ አጀንዳዎችን እያራገቡብን ነው፣ የመልካም አስተዳደር ችግሮች ለአመፅ እየተነሳሱብን ነው። አጠቃላይ ስጋቶቹን ነው ያነሳው፣ ተጨባጭ ነገሮችን ነው እዛ ላይ ያነሳው። እየተባበሩብኝ ነው ጠላቶች፣ ሚዲያዎች እየተነሱብኝ ነው። እንግዲህ ያንሰራራ ሀገር፣ በሁሉ ረገድ የበላይ የሆነ ሀገር፣ የሚፈልገውን ደረጃ ላይ የደረሰ ሀገር ይሄ ነገር ለምን ሊያስፈራው ይችላል? ይሄ በድንቁርና የተሞላ መሆኑን በትክክል የሚያመላክት ነው። ሌላው ፖለቲካችንን ማንነትን ከሚያጨርት አጀንዳ አውጥተነዋል ይላል። አሁን ስራ ላይ ያለው ህገ መንግስት ማንነትን መሰረት ያደረገ የብሔር ፌዴራሊዝም የሚከተል፣ ቋንቋን መሰረት ያደረገ የብሔር ፌዴራሊዝም የሚከተል አገዛዝና ስርዓት ነው። ይሄንን አገዛዝ ሳትቀይር፣ ይሄንን ፖሊሲ ሳትቀይር፣ ይሄን የሚለውጥ አንዳች ተጨባጭ እርምጃ ሳትወስድ ፖለቲካውን ከማንነት ከሚያጨርቱ አጀንዳ አውጥተነዋል የሚሉት ድንፋታ ድንቁርና ነው። ሌላ ምንም ልትለው አትችልም። ምን እየተከናወነ እንደሆነ አያውቁትም። ህገ መንግስቱን አያውቁትም። እነሱ የሚሰሩትን አያውቁትም። በምን አይነት መንገድ ሀገር እያስተዳደሩ እንደሆነ አያውቁትም። ኢህአዴግ ሲያስተዳድርበት የነበረው ህገ መንግስት፣ ሰነዶች፣ ፖሊሲዎች፣ ማዕቀፎች እንዳሉ ናቸው፣ እንዳሉ እየተሰራባቸው ነው። So ማንነት የዚህ ሀገር የፖለቲካ መዋቅር ምሰሶ ነው ማለት ነው። ያ ነገር እየተሰራበት እያለ ነው እንግዲህ ከዛ አጀንዳ አውጥተነዋል ብለው ራሳቸውንም በድንቁርና የሚያታልሉት፣ ሰውንም በውሸትና በማጭበርበር ሊያታልሉ የሚሞክሩት። ይሄ እንደ መፍትሄ ምናምን ብለው ለራሳቸው ቃል እየገቡ በቅዠት ያስቀመጡት ነገር አለና አንደኛው ምንድን ነው? ሰላማዊ አማራጮችን መሞከር የሚሉት ነገር አለ። አገሩ ሁከት ውስጥ ነው፣ ጦርነት ውስጥ ነው፣ ግጭት ውስጥ ነው። እንግዲህ ጦርነት ብሎ ለመናገር አልደፈሩም እነሱ ግን ነገር ግን የለየለት ጦርነት ላለፉት 7 ዓመታት እየተካሄደ ያለው አሁንም የቀጠለው ጦርነት ማለት ነው። ለእነኚህ ሰላማዊ አማራጮችን ብለው ያው ያስቀምጣሉ። እነሱ ሰላማዊ አማራጭ የሚሉት በሼህ፣ በቄስ፣ በሽማግሌ፣ በግለሰብ ደረጃ ትጥቅ እየተፈታ ለእነሱ እጅ እየነሳ የሚሄድ ኃይል እንዲኖር ነው የሚፈልጉት። ነገር ግን በተጨባጭ ደረጃውን በጠበቀ፣ የሀገሪቱን ብሔራዊ አንድነትና ጥቅም ባስጠበቀ መንገድ ትግል ሜዳ ላይ የወጡ ፖለቲካ ኃይሎችን ፍላጎት ባማከለ መንገድ፣ የህዝብን ፍላጎት ባማከለ መንገድ የሚደረግ የፖለቲካ ድርድርና ውይይት ፈጽሞ ወደ ህሊናቸው የሚመጣ ሰዎች አይደሉም። እንዳነሳሁት የሽብርና የሁከት ቡድን ስለሆነ እሱን ነገር ነው የሚያስቀምጠው። በሌላ በኩል መመከት፣ መትጋት፣ ማጥራት ብለው ያስቀምጧቸው ነገሮች አሉ። ሰው ምከታ ላይ ናቸው ማለት ነው። እንግዲህ ወደ ምከታ የምትመጣው መሸነፍ አዝማሚያ ሲኖር፣ ጠላቴ የምትለው አካል በትክክልም እያጠቃ ሲሆን ነው። ይሄንን በደንብ አድሚት ያደረጉ መሆኑን ተረድቻለሁ። በትክክልም ያረፈባቸው ዱላ በትክክል እየተጠቁ በትክክል የመጨረሻው ዘመናቸው ላይ የደረሱ መሆኑን በግልጽ ሳያውቁትም ይሁን አውቀውት ያመላከቱበት ጉዳይ ነው። ሌላው የድንቁርና መግለጫ ነው ያልኩት፣ ራሳችንን አጥርተን ህዝቡንም እናጠራለን ይላሉ። ከምን እንደሚያጠሩት አላውቅም። ምኑን እንደሚያጠሩትም እኔ እንጃ። እንግዲህ ይህንን ህዝብ አቅማቸው በፈቀደ መጠን እርስ በርስ ሲያጨፋጭፉ ቆይተዋል። በድሮን ሲጨፈጭፉ ቆይተዋል። በጅምላ ጨራሽ መሳሪያ ሲገድሉ ቆይተዋል። ይደፍራሉ፣ ይዘርፋሉ፣ መንቀሳቀሻ ያሳጣሉ፣ መንገድ ይዘጋሉ። በርካታ ህዝብ የሚያጎሳቁል ስራዎች እየሰሩ ነው ያሉት። ሲሰሩም ነው የቆዩት።
በዚህ ላይ ደግሞ እናጠራለን የሚሉትም ነገር አምጥተዋል። አርበኛ መሆናቸውንም ሊገልጹ ሞክረዋል እና የግንባርም የኢኮኖሚም አርበኛ ነን አሉ ራሳቸው የብልጽግና ምክር ቤት አባላት ወይም የብልጽግና አመራሮች። So ግንባር ላይ ካሉ ጦርነት ላይ ያሉ ማለት ነው። ጦርነት ላይ ያለ ሀገር በምን ሂሳብ ነው የሚያንሰራራው? በምን ሂሳብ ነው በኢኮኖሚውም በብዙ ዘርፉም ያደገውና የተመነደገው? ዲጂታል አርበኝነትን እንጠቀማለንም ብለዋል። ሙሉ በሙሉ እንግዲህ ፌስቡክ ላይ ሊውሉ ይሆን ምን እንደሆነ አይታወቅም። ዲጂታል አርበኝነትንም ሌላኛው መፈክራቸው ነው። በአጠቃላይ አሁንም እዛው ላይ መቆማቸውን፣ አሁንም ድንቁርናቸው ላይ መቆማቸውን፣ አሁንም ለመሻገር ለመለወጥ ፍጹም ፍላጎት የሌላቸው መሆኑን፣ ይህንን ሀገር የመምራትም ሌላው የፖለቲካ ኃይል ጋርም ተደራድሮ የመቀጠልም እንኳን እንጥፍጣፊ አቅም እንኳን እንደሌላቸው የሚያሳይ ነገር ነው። ብሔርተኝነትን እንገራለን ይላሉ። በራሱ ብሔርተኝነት ምንድን ነው? ጤናማ ብሔርተኝነት አለ አይደል? ብሔርተኝነት ሲባል የሀገር አቀፍ ሀገር ብሔርተኝነት ነው ወይስ የዚህ ብሔር ጠቀስ የሆነውን ብሔርተኝነት ነው? ምንድን ነው? ምን ማለት በምንድን ነው የሚገሩት? እንዳነሳሁት ነው ቅድም፣ የትኛውን ፖሊሲ ቀይረውት ነው? የትኛውን ህገ መንግስት ቀይረውት ነው? ምን አድርገው ነው የሚገሩት? ምን የሚገሩት ነገር አላቸው? አቅሙስ አላቸው? ህዝብስ ያዳምጣቸዋል? በአጠቃላይ እነኚህንና ሌሎችንም በጣም ብዙ ነገሮችን፣ በጣም በርካታ ነገሮችን ልታነሳ ትችላለህ። አንስተህ በምታይበት ጊዜ መግለጫ ብለው ያቀረቡት ነገር በአንድ በኩል እንዳነሳሁት ትዕቢት፣ እዠት ያለበት ነገር ነው። ራስን ማታለል፣ መዋሸት ያለበት ነገር ነው። በብዛት ግን ድንቁርናቸውን በደንብ የሚያመላክት እንደሆነ ነው እኔ የተረዳሁት።